ሰላም የማይንድ airdrop YouTube channel ቤተሰቦች፣ የዶግስ airdrop በትላንትናው ዕለት አሪፍ የሚባል ዜና ለሁላችንም ይዞልን መጥቷል። ይህም ወደ exchange ም ሆነ ወደ ቴሌግራም wallet የላክነውን ያለምንም ከልካይ exchange መቀየር እንደምንችል አሪፍ method አምጥቶልናል። ይህ ከምንም አይነት risk የጸዳ መሆኑ ደስ የሚያሰኝ ዜና አስብሎታል። እኔ በበኩሌ እጅግ በጣም ነው ደስ ያለኝ። ምክንያቱም እንደምታዩት የኔን ትልቁን account ወደ Bybit ነበር የላኩት። ነገር ግን አሁን በዚህ ቪዲዮ ወደ Binance ቀይሬው አሳያችኋለሁ። ምክንያቱም የኔ ትልቁ ምርጫዬ ከ exchange ኦች Binance ነው። በተለይ ደግሞ ወደ ቴሌግራም የላካችሁ ልጆች ይሄ ለእናንተ አሪፍ እድል ነው ብዬ አስባለሁ። ምክንያቱም ሁላችሁም ወደ ቴሌግራም wallet claim ያደረጋችሁ ልጆች እዚህ ጋር ማወቅ ያለባችሁ የዶግስ airdrop trade ሲጀመር ወይንም list ተደርጎ August 26 ቀን መሸጥ ሲጀመር በዛው ሰዓት ቴሌግራም wallet ላይ ያላችሁን የዶግስ token እሸጣለሁ ብትሉ መሸጥ አትችሉም። ይህንን ከዚህ በፊት በኖትኮይን አይተነዋል። ራሳቸውም እንደገለጹት ከሆነ ወደ ቴሌግራም wallet የላክነውን መሸጥ የምንችለው list ከተደረገ ከ24 ሰዓት በኋላ ነው። List ከተደረገ ከ24 ሰዓት በኋላ ማለት August 27 ማለት ነው። እንግዲህ ዶግስ airdrop August 26 list ተደርጎ እስከ August 27 ድረስ ባለው dump ሊያደርግ ይችላል። ማለትም ቅናሽ ሊያሳይ ይችላል። ይህ የሚሆንበት ምክንያት የዶግስ airdrop list እንደተደረገ አብዛኛው ሰው የመሸጥ ፍላጎት ስለሚያሳይ ነው። እንግዲህ አብዛኛው ሕዝብ የራሱን ዶግስ list እንደተደረገ የሚሸጥ ከሆነ የዶግስ ዋጋ በትንሹም ቢሆን ቅናሽ ያሳያል። ስለዚህ ወደ ቴሌግራም wallet claim ያደረጋችሁ ልጆች በተቻላችሁ አቅም የራሳችሁን exchange create በማድረግ ወደ exchange መላክ ብትችሉ የተሻለ ነው። እንደወጣው መረጃ ከሆነ ሁሉም ኤክስቼንጆች ላይ የላኩ ሰዎች ዶግስ list እንደተደረገ በዛው ሰዓት መሸጥ መለወጥ ይችላሉ። ወደ ቴሌግራም የላኩ ሰዎች ግን ዶግስ list ከተደረገ ከአንድ ቀን በኋላ ነው መሸጥ የሚችሉት። ስለዚህ ወደ ቴሌግራም claim ያደረጋችሁ ልጆች ቀለል ያሉ exchange ኦችን create በማድረግ እንደገና ሀሳባችሁን በመቀየር ወደ እነዛ exchange ኦች claim ማድረግ ብትችሉ ወይንም withdraw ማድረግ ብትችሉ የተሻለ ነው ብዬ አሳስባለሁ። ስለ listing date ኡ ይህን ያህል ካልኳችሁ ይበቃል። አብዛኞቻችሁ የእናንተ ዶግስ ውስጥ ስትገቡ እዚህ ጋር ከላይ የ wallet ኡ ምልክት ጋር connect ሆነ disconnect ሆነ የኔ connect አልሆነም የሚሉ የተለያዩ ጥያቄዎች እያነሳችሁ ነው። እዚህ ጋር ከላይ ያለችው UQD ብላ የምትጀምረው የቶን address connect ሆነም connect ም አልሆነ ምንም አይነት ነገር matter አያደርግም። ምንም አይነት ዋጋ የለውም በዚህን ሰዓት እዛ ጋር connect መሆኑ። አሁን እሱ ጨዋታ አብቅቶ ጨዋታው እዚች ጋር withdrawing የምትለው ጋር ወይንም አሁን እኔ ጋር Bybit የምትለው ጋር ነው። ወደ ቴሌግራም wallet claim ያደረጋችሁ ልጆች እዚች Bybit የምትለው ጋር እናንተ ጋር wallet ነው የሚለው። ስለዚህ አሁኑኑ ሀሳባችሁን ብትቀይሩ የተሻለ ነው ብዬ አሳስባለሁ። ይህንን ቪዲዮ ለመስራት የዘገየሁበት ምክንያት ምናልባት exchange መቀያየር risk ያመጣል ብዬ ስላሰብኩኝ ነው። ስለዚህ አሁን ባለው መረጃ ምንም አይነት risk እንደሌለውና እንደፈለግነው exchange መቀያየር እንደምንችል መረጃ ወጥቷል። በዛ መረጃ መሰረት የኔን ወደ Bybit የላኩትን ወደ Binance በመላክ እዚህ ጋር ቀይሬ ማሳያችሁ ይሆናል። ሌላው እዚህ ጋር ማስጠንቀቅ የምፈልገው ጉዳይ አብዛኞቻችሁ ወደ አንድ exchange ሁለት፣ ሶስት ከዛም በላይ account claim እያደረጋችሁ ወይንም withdraw እያደረጋችሁ ነው። እባካችሁ ከቻላችሁ ይህንን ነገር ማድረግ ባትችሉ የተሻለ ነው። ምናልባት UI code ስላስገባን በባለፈው ቪዲዮም ተናግሬያለሁ፣ አደጋ ሊኖረው ይችላል። ከዛ ይልቅ እዚህ ላይ ያሉትን ሁሉንም exchange ኦች create በማድረግ ወደ እያንዳንዳቸው account አንዳንድ መላክ ብትችሉ የተሻለ ነው። አንድ exchange ላይ ሁለት ዶግስ አትላኩ። ይሄ አደጋ ሊኖረው ይችላል። ይህንን risk አትውሰዱ እባካችሁ። Comment ኣችሁ ላይ ብዙ ጥያቄዎች እያየሁኝ ነው። የአብዛኞቻችሁን ለመመለስ ሞክሬያለሁ። አንዳንዶቻችሁም በ comment ኣችሁ እጅግ በጣም እያበረታታችሁን ነው የምትገኙት። ስለ comment ኣችሁ እጅግ አድርገን እናመሰግናለን። ፈጣሪ ያክብራችሁ ብለናል። ከ comment ካገኘሁት ውስጥ አንድ ጥያቄ እዚህ ጋር መልሼ ልለፍ። እዚህ YouTube comment ላይ ያየሁት አንድ ጥያቄ የሰራነውን የእኛን የዶግስ coin ወደ ሌላ ሰው Binance መላክ ይቻላል ወይ የሚል ነበረ። ይሄ በጣም አሪፍ ጥያቄ ነው። አዎ፣ የሰራነውን የዶግስ coin ወደ ሌላ ሰው ወይንም verified ወደሆነ ወደ ሌላ ሰው Binance መላክ እንችላለን።
ነገር ግን ወደዛ ሰውዬ Binance ለመላክ ከዚህ ቀደም የዶግስ coin ወደዛ ሰውዬ Binance መላክና አለመላኩን እርግጠኛ መሆን አለብን። አለበለዚያ ግን አደጋ ሊኖረው ይችላል። የእኛን Dogs የምንልክበት የ Binance account ከዚህ በፊት የዶግስ coin deposit ያልሆነበት ሊሆን ይገባል። ነገር ግን ከዚህ በፊት የዶግስ coin deposit ሆኖበት ከሆነ አደጋ ሊያመጣ ይችላል። ይህንን እርግጠኛ ከሆናችሁ መላክ ትችላላችሁ። እስከዚህ ድረስ ካልናችሁ እንዴት አድርገን መቀየር እንደምንችል ወደ ማየቱ እንገባለን። ተከታተሉን። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቪዲዮ subscribe እያደረጋችሁ መከታተል አይረሳ። በቅድሚያ ሁላችንም ወደኛ የቴሌግራም Dogs bot ውስጥ እንገባለን። የኛ Dogs bot ውስጥ ከገባን በኋላ ለመቀየር በቅድሚያ የኛ coin ያለበትን እኔ ጋር Bybit የሚለውን ቦታ click እናደርገዋለን። እሱን click ካደረግን በኋላ በዚህ መልኩ የኛ point ይመጣልናል። በመቀጠል ከታች choose another option የሚለውን ለመቀየር እሱን እንነካዋለን። እሱን click ካደረግን በኋላ balance action የሚል ይመጣልናል። Balance action ውስጥ ሶስት አማራጮች አሉልን። የኛ ምርጫ የሆነው exchange ስለሆነ ስለዚህ exchange ላይ እንዳለ continue የሚለውን click አደርገዋለሁ። Continue የሚለውን click ካደረግኩት በኋላ deposit Dogs ብሎ እነዚህን አምስት ኤክስቼንጆች ያመጣልናል። ስለዚህ እኔ መቀየር የምፈልገው ወደ Binance ስለሆነ የኔ Binance አንደኛ ላይ ነው ያለው። ወደ ተለያዩ ኤክስቼንጆች ወደ OKX የምትፈልጉ፣ ወደ Bybit፣ ወደ Bitget፣ ወደ Gate.io መላክ የምትፈልጉ እያንዳንዱ ላይ በማድረግ send here የምትለውን click ማድረግ ትችላላችሁ። እንግዲህ የኔ Binance ላይ ነው ያለው። Binance ላይ እንዳለ send here ብዬ click አደርገዋለሁ። Send here ካልኩት በኋላ "Do you have Binance account?" ብሎኛል። Binance account እንዳለኝ እየጠየቀኝ ነው። ስለዚህ "Yes, I have" እለዋለሁ። ወደ ሌላ ሰው Binance exchange የምትልኩ ሰዎች "Yes, I have" የሚለውን ነው የምትነኩት። እሱን ካልነካችሁት Binance ን create እንድታደርጉ ወደ Play Store ሊልካችሁ ይችላል። ስለዚህ ሁላችንም "Yes, I have" የምትለውን እነካታለን። እሷን click ካደረግናት በኋላ Binance deposit ብሎ ሁለት ጉዳይ ጠይቆናል። በመጀመሪያ የጠየቀን የዶግስ deposit address ነው። ሁለተኛ ላይ memo ነው። ይህንን ለማስገባት ሁላችንም ወደ Binance account እንሄዳለን። ወደ Binance account ከገባን በኋላ የዶግስ deposit address ን እና memo ይዘን ልንመጣ ይገባል። Binance ውስጥ ከገባን በኋላ deposit address ለማግኘት add fund የምትለውን በቅድሚያ click እናደርጋታለን። Add fund የምትለውን click ካደረግናት በኋላ መጨረሻ ላይ ያለችውን deposit crypto የምትለውን click እናደርጋታለን። እሷን click ካደረግን በኋላ Dogs ብለን search ማድረግ እንችላለን። እኔ በቅርብ ሰዓት Dogs ብዬ search ስላደረግኩት እዚህ ጋር Dogs ብሎልኛል። ስለዚህ የዶግስ deposit address ን ለማግኘት እሱን click አደርገዋለሁ። በባለፈው ቪዲዮዬ እንዳሳየዋችሁ የቶን እና የኖት ኮይን የዶግስ deposit address ኣቸው ተመሳሳይ ነው ብያችኋለሁ። እንግዲህ እዚህ ጋር ማየት ትችላላችሁ፣ የዶግስም ሆነ የቶን deposit address ተመሳሳይ ነው። ይህ የሆነበት ምክንያት Dogs TON blockchain ላይ ስለሚተዳደር ነው። Binance ላይ TON blockchain ውስጥ ያሉ ሁሉም meme coin ኦች deposit address ኣቸው ተመሳሳይ ነው። ስለዚህ እዚህ ጋር ከገባን በኋላ በጥንቃቄ በመጀመሪያ deposit address ኣችንን copy እናደርጋለን። ኮፒ ካደረግነው በኋላ ወስደን ወደኛ Dogs bot ውስጥ በመግባት Dogs deposit address የሚለው ጋር paste እናደርገዋለን። በመቀጠል memo ኣችንን ሄደን ኮፒ አድርገን እናመጣና እንደገና ኮፒ ያደረግነውን memo እዚህ ጋር paste እናደርገዋለን። Memo እንዳትሳሳቱ ጥንቃቄ ልታደርጉ ይገባል። ለሁላችሁም ማሳሰብ የምፈልገው የ memo ስህተት አይታረምም። የ memo ቁጥር ከተሳሳታችሁ ያላችሁን አጥታችሁታል ማለት ነው። በባለፈው memo የተሳሳታችሁ ልጆች ይሄ ለእናንተ አሪፍ እድል ነው ብዬ አስባለሁ። ምክንያቱም deposit ያደረግነው የኛ Dog ወደ ኤክስቼንጆች የሚገባው እስከ 26 ባለው ነው። ስለዚህ ባሉት ሰዓታት memo የረሳችሁ ልጆች ኤክስቼንጆችን በመቀየር ይህንን ስህተት ማረም ትችላላችሁ። ሁለቱንም address ኦች በትክክል እንዳስገባን እርግጠኛ ከሆንን በኋላ send የሚለውን click እናደርገዋለን። Send የሚለውን click ካደረግነው በኋላ እንደገና አረጋግጡ ይለናል። ስለዚህ ያስገባነው አድራሻ ትክክለኛ ስለሆነ I confirm ብለን click እናደርገዋለን። በመቀጠል ውፍ እንለዋለን። እንደምታዩት ወደ Bybit ልኬ የነበረው በተሳካ ሁኔታ ወደ Binance ተቀይሮልኛል ማለት ነው። እንደምታዩት ቅድም Bybit ይል የነበረው Binance ብሎልኛል። የኔን ዋናውን account በተሳካ ሁኔታ ወደ Binance ልኬያለሁ ማለት ነው። በዚህ መልኩ ሁላችሁም የእናንተን Dog ወደምትፈልጉት exchange መቀየር ትችላላችሁ ማለት ነው። ይህ ቪዲዮ ከተመቻችሁ Like እና share ማድረግ አይረሳ። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe ማድረግ አይረሳ። ለዛሬ ያዘጋጀንላችሁ ቪዲዮ በዚህ አብቅቷል። የቴሌግራም ቻናላችን Mind Airdrop ይባላል። በቀጣይ እስክንገናኝ ሰላም ቆዩልን።